ደረጃ ዛሬ ነው እንደ የትግራይ ህዝብ የታየሽ? ዛሬ ነው እንደ የትግራይ ህዝብ፣ ዛሬ ነው እንደ የትግራይ ልጆች መሞታቸው የታየሽ? ያኔ ያ ሁሉ ጦርነት ሲደረግ አንቺ ስለ አርቲስቶች የመጨረሻ ነው guys፣ እናቴ ትሙትን የመልስ ምት የምሰጠው እግዚአብሔር ምስክር፣ ይኸው ቃል ለምንድን ለሰማይ ስለዚህ ቦርኮ አላወራም ብያለሁ። ቆይ መጨረሻ ላይ እንልበታለን። ስለ ፖለቲካ ስለገባች ነው የምመልስላት። ሌላውን ቦርኮ ስትግማማተዋል። የትግራይ ህዝብ ወይም የአማራ ማህበረሰብ፣ የአማራ ህዝብ መሞት የጀመረው ዛሬ ነው ማለት መገዳደል የተጀመረው ምናምን ጦርነት ዛሬ ነው እንዲ አይንሽ በርቶ የታየው? እኔ ኢትዮጵያዊ ነኝ፣ ስለ ጦርነት አላወራም። እኔ ጎንደሬ ነኝ፣ ዘራፍ አካኪ ዘራፍ ስትይ ነበረ። አንቺ ነሽ ምናቅ ስለ አርቲስት ስታወሪ እኛ ስለ ፖለቲካ ውስጥ እንዴት ገባችሁ እየተባለን እየተሰደብን እኛ ነበርን። ትግሬውም ተጋሮችም ለራሳቸው በጥሩ የሚሆን በመጥፎ የሚሆን ተቃራኒ የምንሆን ግን ለራሳቸው ድምፅ ሲሆኑ ነበረ። አማራውም ድምፅ ሲሆን ነበረ። የቀረ ሰው የለም፣ ድምፅ ሲሆን ነበር። አንቺ የዛ ጊዜ ግን ስለ አርቲስቶች ነበረ እያወጣች ስለ ትዳር ስለምን የኔ የቱርክ ፖፖ ፊንገር ስታወሪ የነበረው። ዛሬ ታየሽ ለምን ሆነና ነው? የትኛው ነው የአማራ ህዝብስ ጦርነት የሚወደው? ኢትዮጵያ ውስጥ የትኛው ነው ጦር? አንቺ ኢትዮጵያ አይደለሽ እንዴ? የአማራ ህዝብስ ጦርነት ይወዳል እንዴ? የእኛ ጎንደሬዋ።
ማን የለም። ስለ አንድ ፖፖ እና ስለ አንድ surgery።
ፖፖስ አንቺ ነሽ ሽንትሽን ስትሸኚ በየቱርክ የነበረው ስታንጠባጠቢ ስትፈነግር የነበረው ፖፖማ አንቺ ነሽ። ፖፖማ ከአንቺ በላይ የለም። እኛ አላየንም። አሁን ዲቦራን ፖፖ ያለሽ ዲቦራ ምንም አይነት ስጎረጉር አይወጣም። ሜዳ ላይ ንፋስ እያናፈሰች ሽንቷን ስሸናል እና ምናምን ነገር ፖፖ አንቺ ነሽ። የቱርክ ፖፖ ፊንገር ፖፖ በሏት። ከዚህ በኋላ እንደውም ፊንገር ፖፖ ስምሽን ሰይመነዋል። የቱርኳ ፊንገር ፖፖ ማንሽ አንቺ ለሰው የምትሰጪው? እኛ አላየንም። ዲቦራ ስጎረጉር ካካ ስትል አላየም። ያንቺን ነው የምናየው። ጠዋትና ማታ ስለ ዲቦራ የዛሬም ዓመት አሁን የምታወሩት ስለ filter filter እያላችሁ ነው። የምናባሽ የጠላ filter ይሁን አላውቅም። Filter ዋን እያልሽ ነው የምታወሪው። ማጣሪያው የትኛው ይሁን አላቀልሽም። ጥንባታ ፊንገር ፖፖ እያላችሁ ጻፉ። ቆይ ስለ ይሄ መጨረሻ ነው። እንደዚች ቦርኮ።
ስለ ንግስታችሁ ስናወራ ግን ቁጭ ብላችሁ ታዳሙ።
በደንብ ንግስት ነኝ። በነገራችን ላይ ለአንቺማ ንግስትሽ ነኝ። ከኋላ መጥቼ ታናሽሽ ሆኜ ረግጬሽ የነገስኩት ንግስትሽ ነኝ እኔ። በታሪክሽ እንኳን በታሪክሽ ዘመን በእድሜ ዘመን social media 14 ዓመት ተጠቅመሽ እኔ ያገኘሁትን ፍቅር አላገኘሽም። እኔ የታየሁትን እይታ አላገኘሽም። አስረግጬ የምነግርሽ እኔ የተወደድኩትን ያህል አልተወደድሽም። ከአንቺ ኋላ መጥቼ አንቺ ታናሽ ሆኜ 14 ዓመት social media ላይ ሆነሽ እኔ የታየሁትን እንኳን እይታ አላገኘሽም። እኔ የተወደድኩትን እንዳው አይተሽኛል አይደለ? የኋላ ታሪኬን እያያችሁ ነው እንግዲህ እሷ እንደምትለው እኔን እያያችሁ ነው አይደለ? ቲክቶክ ላይ ያለፋችሁት ትግሬ፣ ኦሮሞ፣ አማራው ማያቀኝ የለም። እንደዛ እንኳን ውስጥ ጦርነት ውስጥ እንኳን ሆነ ያንን ያህል እንኳን ሆኜ እንኳን አሁንም የህዝብ ፍቅር አለኝ። ከአንቺ በላይ ነው አስረግጬ የምነግርሽ። ከአንቺ በላይ ገንዘብ፣ ቤት፣ መኪና፣ ንብረት ምናምን መኪና ቆርሾ ቆንቦሬ ንብረት ምን የምትዩ በገንዘብ ይመጣል። የሰው ፍቅር ግን በጉልበትሽ ተንበርክከሽ በጸሎት ስታደርጊ ብቻ ነው የምታገኙ። በገንዘብ የሰው ፍቅርን አገዡ እንገርሽ አስረግጬ የምነግርሽ ማለት አሁን ንግስትሽ ነኝ ላንቺ። ለእንዳንቺ አይነት ቦርኮ ጎርጓሪ የቱርክ ፖፖ ለእንዳንቺ አይነቷ ንግስትሽ ነኝ እኔ ቤታ። አስረግጬ ነው ምን ከኋላሽ መጥቼ የበለጥኩሽ የስንት ታናሽሽ ተሳዳቢም ቦን ባለጌም ቦን ዘረኛ ምንም ቦን ከነ ምናምኔ ህዝብ ተቀብሎ የወደደኝ ከአንቺ በላይ ያደነቀኝ ቤታዮ በታሪክሽ ህዝብሽ እኔ አንቺን ስረግጥ ተመልከች እስኪ የሚያየኝን ህዝብ ከኋላሽ መጥቼ ነገ እንኳን ማለት ነው ጊዜ ጥሎ ጊዜ ተገልብጦ እንኳን እኔ ወረድኩ ወደቅኩ ቢባል እኔ የሆንኩትን ያለፍኩትን አትችም፣ እንደኔ መተካት አትችም። አስረግጬ ነው የምነግርሽ። በታሪክሽ 17 ዓመት social media ላይ ጨምረሽ ብትቀመጭ ራሱ እኔ የታየሁትን እይታ 14 ዓመት የታየሽው እይታ ማለት ነው ቢደመር እኔ የታየሁትን ሊሆን አይችልም። እምነግርሽ ፊንገር ፖፖ፣ የቱርክ ፖፖ። ይቅርታ guys፣ የመልስ ምት እንትን ማለት አለብኝ። ይሄ መጨረሻ ስለሆነ ነው guys እና ለድምፅ ላለችው ነው። ወደሱም እንመጣለን።
አላችሁ። ታዲያ ምን እናድርግ ቤተሰብ?
አያችሁ፣ ስለ ቤታና ስለ ዲቦራ ሰማችኋት አይደለ? ስናወራ ነው የምትሰሙን። ስለ ጦርነት ምናምን ስናወራ አትሰሙን። በመጀመሪያ ደረጃ ለትግራይ ህዝብ አዝነሽለት አይደለም። የትግራይ ህዝብ ያን ጊዜ በጦርነቱ ሰዓት እንዴ እነ ሎዛ ሌሎቹም በሚጮሁ ሰዓት እንግዲህ አሁን ትግራይ ሆነሻል። ባለፈው ጎንደሬ ነበርሽ፣ መድኃኒዓለም ይወቀው። ጎንደሬ ነበርሽ ከኛ ጋር peace ምናምን ስትሆኝ ጎንደሬ ትሆኛለሽ። ልክ ደግሞ ከጎንደሬው ጋር ደግሞ የሆነ ጎንደሬ ያለበት ስትጣይ ደግሞ መልሰሽ ትግሬ ትሆኛለሽ። አሁን ትግራይ ሆነሻል፣ ተጋሩ ሆነሻል፣ ተጋሩ ሆነሻል። ለተጋሩ ድምፅ ካልሆንክ ያዙ ይልቀቁኝ ብለሻል። ባለፈው ግን ቤታ ጀግና push push የአማራ ታጋይ እያልሽ ስትገፊ ነበረ። አንደኛው አንቺ ነሽ።
የትኛው የትግራይ ህዝብ ታይቶሽ ነው? ለትግራይ ህዝብ እኮ አንቺ እዛው እዛው እውነት ከተሰማሽ ጦርነት በቃ ካልሽ በገንዘብ እርጃቸው። ብዙ እናቶች የተሰቃዩ፣ በጦርነት ልጆቻቸውን ቤታቸውን ያጡ አሉ። ለትግራይ ካዘንሽለት አካባቢው አለሽ እኮ፣ አቅራቢው አለሽ። በሄደሽ እርጃቸው እስኪ፣ እርጃቸው እስኪ። እኔ እኮ ግራ ገባን እኮ። አዛኝ ነን ተቆርቋሪ ነን ትያለሽ። ወንድ ከሆንሽ እስኪ ሂጂና የትግራይ ማህበረሰብን መቀሌ ድረስ ሄደሽ፣ ቅርብሽ እኮ ነው አይደለ? መቀሌ ድረስ ሄደሽ፣ አንቺ ፖለቲካ የምታወሪያለሽ፣ ህዝብ አልተሳደብሽም ማለት ጨዋ ነሽ አይደለ? መቀሌ ድረስ ሄደሽ እናቶች አሉ፣ እነሱን ሄደሽ እስኪ በገንዘብ እርጃቸው፣ አግዣቸው እስኪ። ለኛ አንቺ አሁን የትግራይ ልጆች ወደ እኔ እንዲነሱ ምናምን ወይኔ አዘነች አዘነች። የጦርነቱ ጊዜ አንቺ አይደለሽ እንዲ አውድማ ስትመቼ የነበረው? የትኛው ነው ለትግራይ ህዝብ ያዘንሽለት? እንኳን ለትግራይ ጎንደር ጎንደር ለምትዩ ለአማራ ህዝብ እንኳን አንድ ቀን ወርደሽ ለዛ ማህበረሰብ አንድ ቀን እንኳን ምንም አይነት አስተዋጽኦ አድርገሽ አታውቂም። ምንም አይነት አስተዋጽኦ ምን አድርገሽ ታውቂያለሽ? ተይው ትግራይን፣ ጎንደሬ ነኝ ብለሽ ያዙ ይልቀቁኝ ብለሽ እንኳን አንድ ቀን ምድር ወርደሽ የተፈናቀሉ ደብረ ብርሃን የት ወሎ ምን ያልተፈናቀለ የለም። ከወለጋ የመጡ ተፈናቃዮች አንድ ቀን እርዳታ አድርገሽላቸው አታውቂም። ስለምን አባሽ ፖለቲካ ነው የምታወሪው? እኛ እኮ ለህዝብ እኮ ጦርነት ተው ልንል ስንል የሚሰማን የለም። ስለ ዲቦራና ቤታ ስናወራ ነው የምትሰሙን አለች። አሁን view በእኛም እንደሚገኝ በማወቅሽ በጣም ነው የማመሰግነው። አየሽ፣ እኔ ግን ስለ አንቺ ባላወራ እንኳን ዝም ብዬ ተቆጣጠሬ social media ውን መያዝ የምችል ሰው ነኝ። ቤታ game እንኳን game አሁን game የሚሰለች ነገር ነው። Game እንኳን ስጫወት ህዝብ እያየኝ የምጫወት ሰው ነኝ። ግዴታ ስለ አንቺ ማውራት አይጠበቅ። እንዳውም ሰው ሰልችቶታል፣ አታንሱብን ነው የሚለው። በዚህ ሰዓት ህዝቡ ስለ ችግር ላይ ነው፣ ጦርነት ላይ ነው፣ ረሃብ ላይ ነው። ስለ እኔና ስለ አንቺ ራሱ ማዳመጥ የሚፈልግ ህዝብ የለም። አስረግጬ የምነግርሽ ደንቆሮ። ቆይ
አላችሁ። ታዲያ ምን እናድርግ ቤተሰብ?
ቆይ ስሙ፣ ይሄ መጨረሻ ነው guys።
እኛ እኮ ወደን አይደለም እኮ።
አያችሁ፣ ወደን አይደለም፣ ወደን አይደለም፣ ስለ እነሱ ማወራው፣ ስለ እነሱ ስናወራ ብቻ ነው የምትሰሙኛልሽ። አየሽ፣ ብቃት talent የለሽም። ስለ ፖለቲካ ባወራ አሰማለሁ፣ ስለ አንቺ ባወራ አሰማለሁ፣ ስለ ማን ባወራ አሰማለሁ። ቆይ guys፣ አንዴ መጨረሻ። እሺ ቆይ ቆይ አንዴ ማሮች። አየሽ፣ አንቺን እንኳን ሰው እንኳን ቤታዬ ተይ በ mood ሽ ተጫዎች እንደሚለኝ አንቺን የሚልሽ ሰው የለም። አየሽ፣ አንቺ ስለኛ ስታወሪ ነው ሰው የሚያይሽ። ማን ቤታ ምን ተባለች፣ ቤታዬ ምን ተባለች ተብሎ ነው የሚመጣው። ዲቦራ ምን አለቻት ተብሎ ነው አየሽ የሚመጣው። እኔን ግን ህዝቡ ቤታ አቁሚ፣ ተይ በቃ ይብቃ። እያየሽ ነው comment ኡን። መቼስ እንደምታየኝ እኮ ሸምም እንደምታየኝ አየው እኮ። 50 screenshot አረኩኝ ስለ ናሁሰናይ እሷ ቤት ሲያወሩ እኔ ቤት ነው ያላችሁት። Tap tap እያደረጋችሁ በነገራችን ላይ። እና እኔ በአጭሩ ምነው አንቺ ቦርኮ ምንም ብትቀደጂ ስለ እኔ በመመስከርሽ በማመንሽ thank you። ስለ እነሱ ሳወራ ነው የምታዩኝ ብለሽ አሁን ስለ ጦርነት አሳቢ መስለሽ አትምጪ። የትግራይ ልጆችም የተጋሩ ልጆችም ለህዝብ አሁን ጦርነት ይብቃ እያሉ ነው። እናንተም በራሳችሁ ለህዝባችሁ ጦርነት ይብቃ በሉ። የአማራም ህዝብ በዚህ ሰዓት ድሮም ጀምሮ ጦርነት የሚፈልግ አይደለም። ጦርነት ይብቃ ብለን ነው እኔም ፖለቲካ ውስጥ ገብቼ የተወሸቁትኝ የነበረው በሰዓቱ። ጦርነት ይብቃ፣ በሁሉም ላይ ጦርነት ይብቃ ነው የምለው። እናንተ ራሳችሁን እንደ ሀሳቢ እንደ አዋቂ በቃ በጣም ሰሞኑን ያመጡት ፋሽን እኮ ምናምን ጥቅሜን ማወቃችሁም አመሰግናለሁ። ዛሬ ሳልሞት በህይወት ድምፄን ምንድነው ጥቅሜን ማወቃችሁም አመሰግናለሁ። ጥቅሜን ማወቃችሁም አመሰግናለሁ። ያኔ ቤታ አማራ አይደለችም፣ አማራ አይደለችም፣ አማራን አሰደበች፣ እየተሳደበች ትግሬ ኦሮሞን እየተሳደበች የአማራን ህዝብ ታሰድባለች። አማራ አይደለችም ቤታ፣ ቤታ እንደዚህ ናት፣ ቤታ ጎጠኝ፣ ቤታ እንዲህ እያሉ ስትሉኝ ነበረ። ዛሬ ግን ጥቅሜን አወቃችሁት አይደለ? አያችሁ፣ ጥቅሜን ማወቃችሁ ትልቅ ነገር ነው። ዛሬ ቤታ ድምፅ ካልሆነች ብላችሁ ልትታነቁ ደረሳችሁ። ልትታነቁ ማን ነው የመሰረተው? ማን ነው የቆረቆረው? እዚህ ቲክቶክ ከቲክቶክ ከመጣችሁ ነው የምላችሁ። ማን ነበረ ሲቆረቆርና ድምፁ ነው ተነሱ። Even ሌሎቹን ስናገር የነበረው እኔ ቤታ ነኝ። Okay፣ እናንተ ብትክዱትም የሰራሁትም ማንም መካድ አይችልም ነው የምልህ። አስረግጬ ነው የምነግርህ። አሁንም ቢሆን አልሳደብም፣ ወጥቼ ለህዝቤ ጦርነት አልመኝም። ድሮም ጦርነት ይብቃ፣ ህዝቤን አትግደሉ ነው ያልኩትኝ። አሁንም ለየትኛውም ማህበረሰብ ጦርነት ይብቃ፣ እርዳታ አማራ ክልል ካለ፣ የተፈናቀለ ካለ፣ በጦርነት የተጎዳ ካለ እርዳታ እረዳለሁ። አራት ነጥብ። ይህንን ነው እንጂ ቤታ በቤቷ አላስገባችንም፣ ቤታ ድምፅ ሆኜ ስንላት አልሆነችም። ያኔ እኮ ድምፅ ስሆን ድምፄን እኮ ከነንጥሌ ከነ ጉሮሮዬን የያዛችሁትኝ ረሳችሁትኝ። ዛሬ ግን ጥቅሜን አወቃችሁት አይደል? ይህንን ነው አስረግጬ የምነግራችሁና የትግራይ ልጆችም ጥሩ እያደረጋችሁ ነው። ለማንም ጦርነት ሞት አይበጅም።
ለማንም ህዝብ ማለቅ አይበጅም። አማራውም ከድሮም ጀምሮ ጦርነት ይብቃ፣ እኔም ሁላችንም ብለናል። አሁንም ወደፊትም ለህዝቡ ድምፅ እንሆናለን። እናንተም በየፊናችሁ በየህዝባችሁ ድምፁ ነው። አለቀ። ይህንን ነው የምለው። ሌላ ግን እየተሳደብኩኝ እኔ ቤታ እንድልላችሁ እንዳትጠብቁ። Okay፣ እንዳትጠብቁ። አለቀ። በቃ ለትግራዩ ለተጋሮዎችም ለአማራውም ጦርነት ይብቃ። ይህንን ነው የምለው። አለቀ። እናቴ ንሳይ እንዴ አሁን ያመጡት ፋሽን በቃ like ህዝብ እየተሳደብኩኝ ድምፅ ነው። ህዝብ መሳደብ አይጠበቅብኝም። አልሳደብም። ማህበረሰብ በቃ ይሄ ራሴ አመለካከት ነው። የፈለጋችሁትን በሉ። ለኤርትራስ አይ ማለቴ ስለ ሀገራችን እያወራን እዚሁ እያወራን ስለሆነ ብዬ ነው። እኔ ለማንም ሰው ሞትና ጦርነት አልመኝም። እንኳን ጦርና ሞት ተውትና እዚህ ቲክቶክ ላይ እንኳን የተጣላሁትን ሰው መድኃኔዓለም በሚያውቀው ክርስቶስ በሚያውቀው ውስጤ እንዴት ነው ክፋት ይዤ ቆይ በምን ልግደል በምን ትልበል። እኔ ይቅርታ እንኳን ስጠይቁኝ ልቤ ወዲያው ነው እንትን የሚለው። ማምላክን ሰው ከልቡ ነው ይቅርታ የጠየቀኝ ከልቡ ነው የተመለሰው ብዬ የምቀበል ሰው ነኝ። እንኳን አይደለም ለሌላ ሰው ጦርነት ልመኝ እንደዛ አይደለውም። እና እሺ ማሮቼ